ታማኝ ለኢትዮጵያ ሕዝብ በተለይም ለዚህ ሰራዊት ዛሬ አይደለም ማልቀስ የጀመረው፣ ገና ወያኔ እዚህ ከገባበት ቀን ጀምሮ ነው። ደፋር ነው። ይቅርታ ልጠይቅ ነው ሲል እውነት በጣም ከበደኝ። እንደ አንድ ዜጋ የሳለው የበደሉን ሰዎች እኮ ይቅርታ መጠየቅ አለባቸው። እኛ ሌቦች አይደለም። ኦጋዴንም ብንወርድ ኤርትራን ብንሄድ ማዕድን ፍለጋ አይደለም፣ ኢትዮጵያን ለማስከበር ነው። ከማንም በላይ ሀገር ብለን ነው። አንዳችን እዚህ ውስጥ ምንስ ምን አለ? የትኛው ሀብት ነው? ግን አንድ ሀብት አለ። ክብረ ሕሊናችን ንጹህ ነው። ጠይቆናል። አቀርቅራችሁ አትሂዱ። እኔ ማቀርቀር አልፈልግምም አላደርግም። በዚህ አጋጣሚ ይችንም ያህል ለመነጋገር ውጭ ያሉት ወንድሞቻችንም ታማኝ እኮ በጠላትነት የተፈረጀ ነው። ኢትዮጵያ መግባት አይችልም ነበር። ለቀብር እንኳን ያልቻሉ ሰዎች ናቸው። ዛሬ ይሄ እድል ተገኝቷል። ይችንም ያህል መነጋገር ችለናል። ይሄንን ለውጥ ደግሞ ማገዝ አለብን። ከኛ የተሻለ አላወቁንም እንጂ እጃችንን የቀመሱንማ ያውቁናል።
ይህ ፕሮግራም እንደዚህ ለማዘጋጀት አገር ፍቅር ቲያትር ቤት ነበር ያሰብነውና የተሻለ የሚሆንበትን መንገድ ስናጠያይቅ የሆቴሉ ባለቤት አቶ በላይነህ ክንዴ የቀድሞው ሰራዊት ባልደረባም ናቸውና አጨብጭቡላቸው። ብዙ ፕሮግራም አይደለም እንደነገርኳችሁ፣ ግን እንደው ድምፁም በትክክል መስራቱን እርግጠኛ አይደለሁም፣ ግን ለትውስታ እንደው ለትውስታ እንዲሆነን በማለት ነው። እንደግመዋለን፣ እንደግመዋለን፣ እንደግመዋለን።
ብዙ ብዙ ትዝታዎች አሉ። አዎ፣ ግን የእናንተንም ጊዜ ለመቆጠብ ስል እኔ አጠቃላይ ሀሳቤን በዚሁ ባቆም ይሻለኛል እና ደግሜ ደግሜ የምለው ለኢትዮጵያ ሕልውና ሌሎቻችን ገንዘብ ስናዋጣ ወይም ደግሞ ስንደበቅ፣ እናንተ ግን በግንባር ቀደምትነት ሄዳችሁ መራራ የሚባለውን ሁሉ ነገር አድርጋችሁ አገሪቷን እስከዚህ ጊዜ አድርሳችኋታል። የእናንተ መስዋዕትነት ባይኖር ኖሮ ይቺ ሀገር ይሄን መልክም ሊኖራት አይችልም ነበር። የምትችሉትን ሁሉ እንደ ሰው እንደ ዜጋ ከፍላችኋል። ከዚህ ከዛሬው ዝግጅት ወጣቶች ታሪክ ተምረው እውነትን ተረድተው ለሚመጣው ትውልድ እውነተኛውን ታሪክ ያስተምራሉ ብዬ ተስፋ አደርጋለሁ። እናንተ ግን ለአንድ ደቂቃም ቢሆን በውስጣችሁ ምንም አይነት ጸጸት እንዳይሰማችሁ፣ ችን ሀገር ያኔ በባዶ እግር በራሳቸው ስንቅ ሕይወታቸውን ገብረው ኢትዮጵያን ያቆዩልንን አርበኞች ወክላችሁ እናንተም ደረቅ ዳቦ እየበላችሁ አሸዋ ላይ እየተኛችሁ ልጆቻችሁን በአግባቡ ሳታቅፉ ግን ኢትዮጵያን አቆይታችኋታል እና ለአንድ ደቂቃም ቢሆን እንዳትጸጸቱ። የቀድሞው የኢትዮጵያ ሰራዊት ደማችሁም ሕመማችሁም አጠቃላይ የሚጻፈው ሁሉ ኢትዮጵያዊነትን ነውና ስለ ኢትዮጵያ ለከፈላችሁ ሁሉ በአንድ ዜጋ በራሴ በቤተሰቤ የኔ አይነት ድምፅ ባላቸው ኢትዮጵያውያን በሙሉ ከልቤ ከልቤ አመሰግናቸዋለሁ። እግዚአብሔር ይስጥልኝ።
የተወደዳችሁና የተከበራችሁ ወገኖቻችን፣ እስኪ አንድ ነገር ልብ በሉና ከ27 ዓመት በፊት ይህ ነው ምኞቴን ከልብ አስታውሱ። እኛ በዛን ጊዜ ይህ የጦር ኃይሎች ራዲዮ ፕሮግራም ነው ብለን ከፍተን እንቅስቃሴያችንን ይህ ነው ምኞቴ ባልንበት ሰዓት ጀግናዎች የሚሊሻ አባላት፣ ጫማ ማድረግ የማያውቁ የሚሊሻ አባላት፣ በ14 ዓመቱ ታንክ አቃጥሎ የህብረተሰባዊት ኢትዮጵያ የጀግና ሜዳይ ተሸላሚ የሆነባት ሚሊሻ የተፈጠረባት እኒያን ትዝታዎች አሁን ስናስታውስ እምባ ነው ደስታ ነው የሚሰማን? ለእኔ ደስታ ነው፣ ለእኔ ትዝታ ነው፣ ለእኔ እውነት ነው። ስለዚህ ታማኝ እንዳለው ከእያንዳንዳችን አእምሮ ውስጥ የልብ ሐሳብ ውስጥ ለአንዲት ማይክሮ ሰከንድም ቢሆን ጸጸትን ከላያችን አስወግደን ጀግና ሲያሸንፍ እንጂ ሲጸጸት አይታይም ብለን፣ ጀግና ሲያስከብር እንጂ አልቅሶ ሲዋረድ አላየንም ብለን አዲሱን ተስፋችንን በአዲስ ብርሃን እንድንቀጥል እኔም እንደ አቅሜ በዚህ አጋጣሚ ጥሪዬን ላስተላልፍ እፈልጋለሁ። አንድ ወገኔ አጭር ማስታወሻ ሰጠኝ። ከአንድ ጀግና ጀርባ አንድ ጀግና ሚስት አለችና እሷን የማታመሰግኑበት ምክንያት ምንድን ነው ብሎ ጠየቀ። ፋንትሽ፣ ምስጋና ላንቺ አዲስ አይደለም። ታማኝ ባለበት ሁሉ ምስጋናው እንደምትጋሪ ተስፋ አደርጋለሁ። አንቺ የተባረክሽ ነሽ። አንቺ በዚህ ክፉ ዘመን catastrophe በምንለው የሰው ልጅ እልቂት ተብሎ ሰው በሰው የመገዳደል አባዜ ተጠናውቶት ስቃውን በሚያይበት ዘመን የታማኙ ባለቤትሽ ፋንትሽ አጠገቡ ሆነሽ
በክብር መቀመጥ ከክብር በላይ ክብር ነውና በድጋሚ እንኳን ደስ ያላችሁ። የሀገር ልጅ ከመጋበዜ በፊት አንዳንዶቻችሁ ለተወዳጁ ለሀገር ልጅ ክብርና ኩራትን በእውነተኛነት መንፈስ ለሚገልጠው ልጅ የአቅማችንን ያህል አንዳንድ ማስታወሻ እንሰጣለን ብላችሁ ስለጠየቃችሁኝ ከባህር ኃይል ልጀምርና ባህር ኃይላችንን ልጋብዝ። እኔ ባህር ኃይል አልወድም። በነገራችን ላይ ለምን እንደሆን ታውቃላችሁ? የየመንና የኢትዮጵያ maneuver የሚባል የመርከብ ባህር ላይ ስለነበረ እዛ ባህር ላይ ሆኜ መርከቧ ላይ ውሃ ጠማኝ። ውሃ ላይ ቆሞ ውሃ መጠጣት እንዴት ያለ ወንጀል መሰላችሁ! ከዛ በኋላ ከመርከቧ ከወረድኩ ወዲህ እግሬ ምድሪቱን ይርገጥ እንጂ አይደለም መርከብ መርከበኛ የሚባል ባይኔ እንዳላይ እምላለሁ ብዬ ወረድኩ። ይገርማችኋል፣ እንዴት የታደሉ ናቸው ባህረኞች! ቀልዳቸው፣ ቁም ነገራቸው። አይደለም ባህር ላይ የቆየው ከነሱ ተለይቼ ለአንድ ቀን ያደርኩ ስላልመሰለኝ በይፋ ይቅርታ ጠይቄ እናንተ ጓደኞቼ ናቸው ብዬ እስከ ዛሬ በታሪክ ማስታወሻ ላይ ጽፌላቸው ተቀምጧል። እሱ መጽሐፉ ሲደርስ አንድ ቀን አነበዋለሁ። ስለዚህ በመጀመሪያ ቅድም ታማኝ ሲናገር ብርጌዲየር ጀነራል ለገሰ ተፈራ የብሔረሰባዊት ኢትዮጵያ ጀግና ሜዳይ ተሸላሚ የአየሩ ላይ ነብር ብለን በታሪክ ስንዘግባቸው የነበርን፣ በሞታቸውም ጊዜ ታሪካቸውን በሚገባ የተናገርንላቸው፣ የእሳቸው በሕይወት አለመኖር ሳይሆን እሳቸውን ሲያስታውስ ለነበረው ለታላቁ የሀገሬ ልጅ ለታማኝ በየነ በወንድማቸው በኩል ይህችን ማስታወሻ ስጥልኝ ብሎ ስላቀረበ ታማኝ የኔ ወንድም በክብር እንድትቀበለኝ በክብር እሰጥሃለሁ። ብርጌዲየር ጀነራል ለገሰ ተፈራ። ከዚህ ቀጥሎ ደግሞ ቅድም ያልኳችሁ ባህር ላይ ሲያስፈሩኝ የነበሩ፣ ምድር ከረገጥኩ በኋላ እንደገና ማንነታቸውን ሳነሳ የነበሩ፣ እንደ ቀላል ትዝታ ባህሩን እንዳልቀዘፉ ዛሬ ምድር ላይ የሚጉላሉ ቢመስሉም ከባህር በላይ ቀዛፊ ናቸውና ባህር ኃይሎች በዚህ ቦታ በመገኘታችሁ እንኳን ደስ አላችሁ እያልኩ ለታማኝ የሚሰጠውን ዝግጅት ወኪሉ እንዲሰጡልን ጠይቃለሁ።
በዛሬ ቀን ለክቡር ታማኝ ወንድማችን ለሀገራችን አንድ ነገር የምናገረው ነገር አለኝ። በባህር ኃይል ስምም በሰራዊት ስም የቀድሞ የባህር ኃይል አባሎች፣ ምድር ጦር፣ አየር ኃይል የተዋጋነው የሞትነው፣ የተዋጋነውም የሞትነው፣ የተሰደድነውም የተዋረድነውም ለኢትዮጵያ ስንል ነው። በዚያ ጊዜ የነበርነው አሁንም ያለነው የዘረኝነት፣ የሃይማኖተኝነት፣ የቋንቋኝነት፣ የተጋናነት ባህሪ የለንም። አሁን አልነበረም፣ ወደፊት ነው። አሁንም ወደፊት ለኢትዮጵያ ነው የምንቆመው። ለኢትዮጵያ አንድነት ብሔር የለንም፣ ጎሳ የለንም፣ ሃይማኖት የለንም። እነዚያ ቅድም እንደተናገሩት
አፈር ያለበሱት ወንድሞቻችን ኢትዮጵያ ሆነው ለኢትዮጵያ ሕዝብ አፈር የለበሱት። ይህንን ለማወቅ እና ለማስረዳት ብዬ ነው። አሁንም በባህር ኃይል ስም የማቀርበው የቀድሞ የታሪካችን ነው፣ ኢትዮጵያና የጠረፏ በሚል ነው። ይህንን እንዲቀበሉ በታላቅ
ሁለተኛው ስጦታችን የዛሬ 27 ዓመት አጣጥፈን ከመርከቦቻችን ላይ፣ ከስቴሽኖቻችን ላይ እንዳይረገጥ እንዳይቀደድ ሰብስበን ያመጣነው የኢትዮጵያ የባህር ኃይል ውድ በደም የከበረ አርማችን ነው። ይህንን አርማ እናስረክባለን። እናመሰግናለን። ከዚህ በፊት የሰጠነው መጽሐፍ አለ። መጽሐፉ የኢትዮጵያን ባህር ኃይል የባህር ጠረፍና ባህር ኃይላችን የሚል መጽሐፍ ነው። ከዛ ውስጥ የተቀነጠበ ምናልባትም ታማኝ ሳያውቀው ከ27 ዓመት no በ1947 ዓመተ ምህረት ባህር ኃይል ሊመሰረት ጽንሰ ሐሳብ ላይ በነበረ ጊዜ ግርማዊ ቀዳማዊ ኃይለ ሥላሴ ለአዲስ ምልምሎች የሰጡትን መመሪያ መጽሐፍ ውስጥ ያለ ስለሆነ አንብቤ አደራውም የከበደ እንደሆነ ልሰጠው ስለፈለኩ ነው። ከዛ በፊት ቅድም አየር ኃይሎች የክብር አባል አድርገውታል። እንዲሁም ወንድሞቼ የምድር ጦር አባሎችም ውጭ የሚገኙ አባል አድርገውታል። አገር ውስጥ ያለን ከስደት የተመለስን በስደት ላይ ያሉትን የምንወክል፣ በምጽዋ የሞቱ ወንድሞቻችንን የምንወክል፣ በኢትዮጵያዊነት የኖሩ በዜግነት ያልኖሩ የባህር ኃይል አባሎችን የሚወክል፣ የመኖር መብት የተነፈጉ፣ የመታከም መብት ያጡ፣ የጡረታ መብት ያጡ የባህር ኃይሎችን የሚወክል ውክልና ያለን አንድ ቦርድ አለ። አሁን ተቋቁሞ እየሰራ ያለ ያ ቦርድ የከበረ ታማኝን የክብር አባልነት አጽድቆ ሰጥተዋልና ይቀበል እንደሆነ አመሰግናለሁ። ለሀገር የሚቆይ ነገር ለመስራት የሚቻለው የራስን የዕለት ደስታ ወደ ጎን ትቶ ነው። እያንዳንዱ ሰው የራሱን የኑሮ ምቾት ብቻ የተከተለ እንደሆነ ለትውልድ አንዳች ነገር ማቆየት አይቻልም። ታሪክ ክፉና ደጉን የሚቀበል ነጭ ወረቀት ስለሆነ የዕለት ደስታን ከሰውነት ባህሪ አጥፍቶ ለትውልድ የሚተላለፍ ስራ መስራት ትልቅ አስተዋይነት ነው። የእኛ መሪነት የእናንተም ወጣትነት ያልፋል። ኢትዮጵያ ግን የማታልፍ ስለሆነች ኢትዮጵያዊ የሆነ ሁሉ በዘመኑ የማያልፍ ስራ መስራት እና ለትውልድ ማቆየት አለበት። ተከታዩ ትውልድ ሊሻሻልና ሊራመድ የሚችለው በምናቆይለት መሰላል ብቻ ነው። ግርማዊ ቀዳማዊ ኃይለ ሥላሴ፣ ግንቦት 25 ቀን 1947 ዓመተ ምህረት። በጣም አመሰግናለሁ። ከዚህ በኋላ ሌላ እድል ስለማናገኝ ለታማኝ አንድ ቦታ ያስፈልገዋል፣ የተረሳ ቦታ። አባት ወታደር ነው። ጎረምሳ ልጁን ልብ ውስጥ ምን አለ አሉት። Girlfriend አለ። ሳቁ አባትየው። ለምን ትስቃለህ? አይ እኔ ውስጥ ሌላ ነው ያለው። ምንድን ነው ያለ እኔ ውስጥ ያለው? ባንዲራ ነው አሉ አባትየው። አባትየው ጦር ሰራዊት ስለሆኑ ነው። የጦር ሰራዊት ቀድሞ ጦር ሰራዊት ስለሆነ ነው ባንዲራ ነው ያለው። ባንዲራ ብቻ አለ። አይደለም፣ ዛሬ ታማኝ ልባችን ውስጥ ገብቷል። ሰው ሕይወቱ ሲያልፍ ሐውልት ይሰራለታል። ታማኝ በእርግጠኝነት የምነግርህ እዚህ ሰራዊት ልብ ቢከፈት ታማኝ ሐውልቱ እያንዳንዱ ልብ ውስጥ እንዳለ እንድትቆጥሩ አመሰግናለሁ።
ቀጥለን አጠር አጠር እያደረግነው ነው። አንድ ነገር ብቻ እዚህ አጠገቤ የመከላከያ Veteran Association እንደ ቀድሞ ጊዜ ሜዳሊያ መሸለም ባልችልም አርማችንን ልስጠውና እባክህ ሂድ ስላሉኝ በእናንተ ስም አንድ አፍታ ልፍቀድለት ይቻላል? እሺ፣ ሩቅ ቦታ ይሄዳሉ ስለተባለ በኋላ እችኛዋን በይፋ ይከፍትልናል። መቶ አለቃ በቀለ በላይ የብሔረሰባዊት ኢትዮጵያ ጀግና የጀግና ወሮታ የሚል መጽሐፍን ጽፎ በዚህ ሰዓት ሲያበረክትልን ደስታ ይሰማናል። እናመሰግናለን። እናመሰግናለን።
ውድ የአብዮታዊ ኢትዮጵያ የቀድሞ ጦር አባላት፣ በዛሬው ቀን እዚች ቦታ ላይ ተገኝተን ታላቁ የኢትዮጵያ ልጅ ታማኝ በየነን በክብር ለእኛ ጆሮ ለእኛ ዓይን ሆኖ ሲያገለግለን የነበረው ታላቁ የኢትዮጵያ ልጅ ዛሬ በመካከላችን በመገኘቱና ለኢትዮጵያ ምድር በመብቃቱ ሁላችንንም እሱንም እንኳን ደስ አለን እላለሁ። ታማኝን ግን እኔ አንድ ነገር ማለት ፈልጋለሁ። ታማኝ እኮ የማይገባውን ስራ አይደለም የሰራው፣ የሚበቃውን ማለት ነው። ከዚህ በላይ መስራት አለበት እኮ ታማኝ። ታማኝ ማለት የነ አሉላ አባ ነጋ፣ የነ ባልቻ አባ ነፍሶ፣ የነ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ወይንም ደግሞ አንዲት ኢትዮጵያን ሞትን ያስተማሩ፣ የራሳቸውን ካፎታቸው ሽጉጣቸውን አውልቆ ሞትን ለኢትዮጵያ ልጅ ለጠላት እጁን ላለመስጠት ሞትን ሞቶ ሞትን ያስተማሩ እኮ የአፄ ቴዎድሮስ ልጅ ነህ አንተ። ይሁን አንድ ጥያቄ ልጠይቅህ። ይሁን አንድ ጥያቄ ልጠይቅህ። አሁን አንተ ይሁን ዛሬ በዘመነ ዘመን፣ በተማረ ዘመን፣ ሳይንስና ቴክኖሎጂ በተስፋፋበት እንደው ይሁን እንደ ቴዎድሮስ ሆኛለሁ ብለህ ራስህን ትገምት ይሆን? ሌላ ጊዜ የምትመልስልኝ ይሆናል። እንገናኛለን። አመሰግናለሁ። ይገባሃል። ገና ትሰራለህ። ገና እንደ ቴዎድሮስ ድንኳን ውስጥ ትሞታለህ። አመሰግናለሁ።
እናመሰግናለን። እያጠቃለልን ነው። የቀረችን አንድ ነገር ብቻ ናት። ይችን መጽሐፍ አተኳቸው ታማኝ ከፍቶ ለወገኖች ያሳይልኝ ስላለ በሱ ስም አቅርቤያለሁ። ከዚህ በኋላ የመጨረሻችን ዝግጅት ነው። ብርጌዴር ጀነራል ካሳዬ ጨመዳ የብሔረሰባዊት ኢትዮጵያ የጀግና ሜዳይ ተሸላሚ በጥቅል ታማኝ መጥቶ በይፋ ይቅርታ ጠይቆ ስለ ማንነታችን በገለጸው መሰረት እንዲያብራሩልን አጭር መልእክት እንዲያስተላልፉልን ጋብዤ ፕሮግራማችን ታዳሚዎች ጊዜው አልቋል ብዬ አውጃለሁ። አሁን ጀነራልን ጋብዛለሁ። አመሰግናለሁ።
እንደምን አረፈዳችሁ። የመጨረሻ ተናጋሪ መሆን ማሰልቸት እንዳይሆንብኝ አሳጥረዋለሁ። ታማኝ ለኢትዮጵያ ሕዝብ በተለይም ለዚህ ሰራዊት ዛሬ አይደለም ማልቀስ የጀመረው፣ ገና ወያኔ እዚህ ከገባበት ቀን ጀምሮ ነው። ደፋር ነው።
የእውነት ሰው ነው። እኔ በግሌ አውቀዋለሁ፣ አግኝቼዋለሁ። በግንባርም ደግሞ መጥቶ ኑሯችንን አይቶ በዛም ጊዜ ያለቅሳል። ሰው ልብ ብሎ አላየውም እንጂ። እና በቀደም ለታ ተገናኘንና እባክህን እኔ አዳራሽ እፈልጋለሁ፣ እንደው የቀድሞ ሰራዊትን እንደው ባገኝ። ምን ልታረግ ነው አልኩት። ይቅርታ ልጠይቅ ነው፣ ይቅርታ ልጠይቅ ነው ሲል እውነት በጣም ከበደኝ። እንደ አንድ ዜጋ የሳለው የበደሉን ሰዎች እኮ ይቅርታ መጠየቅ አለባቸው። እኛ ሌቦች አይደለም። ኦጋዴንም ብንወርድ ኤርትራም ብንሄድ ማዕድን ፍለጋ አይደለም፣ ኢትዮጵያን ለማስከበር ነው። ከማንም በላይ ሀገር ብለን ነው። አንዳችን እዚህ ውስጥ ምንስ ምን አለን? የትኛው ሀብት ነው? ግን አንድ ሀብት አለን። ክብረ ሕሊናችን ንጹህ ነው። ጠይቆናል። አቀርቅራችሁ አትሂዱ። እኔ ማቀርቀር አልፈልግምም አላደርግም። በእግዚአብሔር ማምን ሰው ነኝ። ይቅርታ አድርጉልኝ። መንፈሳዊ ሕይወቴን የምታውቁ ሰዎች ልትኖሩ ትችላላችሁ። በኢትዮጵያ ትንሣኤ ኩሩ ዜጎች ናችሁ። ለዛ በሕይወት የምትደርሱ በክብር በክብር ስማችሁ ለሞቱትም ሐውልትም ይቆማል። በዚህ አጋጣሚ ይችንም ያህል ለመነጋገር ውጭ ያሉት ወንድሞቻችንም ታማኝ እኮ በጠላትነት የተፈረጀ ነው። ኢትዮጵያ መግባት አይችልም ነበር። ለቀብር እንኳን ያልቻሉ ሰዎች ናቸው። ዛሬ ይሄ እድል ተገኝቷል። ይችንም ያህል መነጋገር ችለናል። ይሄንን ለውጥ ደግሞ ማገዝ አለብን። ከኛ የተሻለ አላወቁንም እንጂ እጃችንን የቀመሱንማ ያውቁናል። እሺ ደግማለሁ፣ እሺ ደግማለሁ። አዋጊዎች ነበር፣ ኤርትራም ነበር፣ ተዋግተናል። እውነት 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 እንናገርና እነሱ ናቸው እኛን ያሸነፉት። አለቆቻችን ከእነሱ ጋር አትዋጉ መሳሪያችሁን አስረክቡ ተብሎ እኛ ደግሞ በኤርትራ አዋጊዎች 75% ምንም በዛ ኩዴታ ውስጥ ሳንሆን በግፍ ታስረን አገር እናስረከቡ። ባይሙት እኛ ኤርትራ ውስጥ አመራር የምንሰጠው ሰዎች በዛን ሰዓት ጦራችንን ብንመራ እነሱ ይገቡ ነበር? Never፣ በፍጹም። ስለዚህ ነገሩን ጊዜያችሁን እንትን አልበል። አሁንም ውስጣችሁ ብቃታችሁ፣ ችሎታችሁ፣ ታማኝነታችሁ ውስጣችሁ ስላለ አይናችሁንም ጆሯችሁንም ከፍታችሁ እቺ ብልጭ ያለችው ብርሃን እንዳትጠፋ በየሰፈራችሁ ባላችሁበት ጠብቁት። በመጨረሻም ይህንን እድል እንደምናገኝ ያወቁ ወንድሞቻችን ጡረታ ያላገኘናለን፣ ሕክምና ያላገኘናለን፣ ያገኘውም ደግሞ እንደ ነገሩ የተጣለ ነገር ስለሆነ እሱም እንዲስተካከል ብለው እንትን አሉ እና ታማኝ በሚያገኘው አጋጣሚ ለሚመለከተው እንዲያቀርብልኝ በትህትና ጠይቃለሁ። በመጨረሻ አንድ ነገር ልንገራችሁ። ታማኝ የፖለቲካ ሰው አይደለም። ታማኝ አገር ወዳድ ነው። ለሀገሩ ጠበቃ የቆመ ነው። የድሃ የኢትዮጵያዊ መንገላታትን አይፈልግም። ስለዚህ ሁላችንም ባለንበት እሱንም ባለቤቱንም ቤተሰቡንም እግዚአብሔር ይርዳው፣ ጸልዩለት። አመሰግናለሁ።
እኔ ከዚህ በኋላ ብዙ ንግግር ጨርሰናል። አንድ ቅድም ጠርቻቸው ስማቸውን በአጋጣሚ እናንተ ጋር አልነበሩም እና ይህ ፕሮግራም እንዲሳካ ያደረጉትን የኮሚቴዎች አባሎች ወደዚህ ሶስቱንም አቶ የሺዋስ፣ ይድነቃቸውና ሰይድን ባካቸው አመስግኑ። በጣም በጣም እግዚአብሔር ይስጥልኝ። በመጨረሻ አንድ ቃል ማለት እፈልጋለሁ። የኢትዮጵያ ሰራዊት ከመበተኑ 2-3 ቀን ወይም አንድ ሳምንት በፊት ሲገቡ አብዛኞቹ መትረየስ የሚባለውን እሳት የሚተፋ መሳሪያ ይዘው ውሃ ይለምኑ ነበር። ያም መትረየስ ቢያዞሩት ውሃው ወይን መሆን ይችል ነበር። ግን ለኢትዮጵያ ሕዝብ ሲሉ እሳት ይዘው ነበር ውሃ የለመናችሁት እና ይሄንን ትውልድ እንዲያውቀው ያስፈልጋል። ሰራዊቱ ተሸንፎ ምናምን የሚባለው ወደፊት ታሪክ ያወጣዋል። ሰራዊት ተሸንፎ አያውቅም። ሁልጊዜ የፖለቲካ መሪዎች ይሸነፋሉ እንጂ ሰራዊት ተሸንፎ አያውቅም። ከሰራዊትም የኢትዮጵያ ሰራዊት ተሸናፊ አይደለም። ይሄ እውነት መታወቅ አለበት። አንድ የመጨረሻ እዚህ ጋር ያየኋቸውን ወንድሞቼ የአካል ጉዳተኞች የሚባል ስም አለ። በተፈጥሮ በህመም በተለያየ ምክንያት ሰዎች አካል ጉዳት ይደርስባቸዋል። እነዚህ ወንድሞቼ ግን ኢትዮጵያን ለማዳን የሚያስፈልገው የእናንተ አጥንትና ደም ነው ሲባል ዝግጁ ነን ብለው ነው አካላቸውን አውጥተው በዊልቸር በተሽከርካሪ ወንበር የሚሄዱት። ይህን የምታዩ አዲስ ትውልድ ኢትዮጵያውያን እንደናንተ እንደኔ መሮጥ፣ መጫወት፣ መደነስ የሚያምራቸው ኢትዮጵያውያን ናቸው። በወንበር ላይ ሕይወታቸውን የሚገፉት ይቺን ሀገር ለእናንተ በክብር ለማቆየት ሲባል እንደሆነ እንድታውቁ ትፈልጋለሁ። እናንተ ለከፈላችሁት፣ እናንተ ላጣችሁት አካል ኢትዮጵያ የምትከፍላችሁ ባይኖራት እኔ እንደ ዜጋ ግን ለሆነ ሁሉ አመሰግናቸው። በጣም እግዚአብሔር ይስጥልኝ። የምንሰነባበተው እያለቀስን አይደለም። ምክንያቱም እየዘመራችሁ ደስ ብሏችሁ ነው ወታደር የሆናችሁት። በድጋሚ ለማን እንደዘመራችሁ ታውቁ። ይህ ነው ምኞቴ እያለ ነው የምንለያየው ስለነበረን ነገር ሁሉ።
ታማኝን እናመሰግን የለም እናመሰግናለን። ይህ ነው ምኞቴን ሁላችን ስለምናውቀው እንዘምረዋለን። ከዛ በፊት ግን እኔ የራሴን ሰው ስንት ያወጣል የሚለውን መጽሐፌን በክብር እንግድነት ለሰው ሰውነቱ ስሰጠው ታላቅ ኩራቴ ነውና በትህትና እንዲቀበለኝ እለምናለሁ። ስለዚህ እናንት ጀግናዎች ልብ በሉ፣ የሀገሬ ኩራቶች እውነትን አሁንም ዘምሩ። ሕይወት በእናንተ ውስጥ ሰላም ታመጣለችና፣ ሕይወት በእናንተ ውስጥ ለትውልድ ኩራት ይተላለፍበታልና ጀግንነታችሁን እንደያዛችሁ በዕድሜ በጤና በሕይወት ኖራችሁ ነበርን ሳይሆን በነበር ውስጥ ያሳለፋችሁትን ለትውልድ የምታስተላልፉበት የብርሃን ቀን መጥቷልና ይህን ተስፋ ይዛችሁ ይህ ነው ምኞቴ እያላችሁ እንድትሄዱ በታላቅ አክብሮት እጠይቃለሁ። አመሰግናለሁ።
ያላችሁ እንደምትወጡ በተነገረኝ ሰዓት አንድ ለየት ያለ ዜና ላብስራችሁ። ልክ እንደ ዛሬው ሰማያዊ ፓርቲ የተባለው እጅግ ባማረና በሚያስደንቅ ሁኔታ ይህንኑ ጀግና ጦር መልሶ አዘጋጅቶ አደራጅቶ የሚያስፈልገውን ሁሉ ለማድረግ ቃል ስለገባ ድጋሚ የምንመጣበትን ጊዜ በተስፋ እንጠባበቃለንና ለሰማያዊ ፓርቲ ምስጋና እናቀርባለን። ተጠርታችኋል ሁላችሁም።
ኢብራሂም ሰይድን ብቻ ነው እንደምታመሰግነው ወይንም በየነ አርጃሞን ግርማ ጅቦን አታውቅም?